ተመልሰናል። ክቡራትና ክቡራን ተመልካቻችን፣ መከታተል ላይ የምትገኙት ካስማ 4 ነው። ዳና ፕሮዳክሽን እና ብራይት ፕሮዳክሽን በጋራ በመተባበር በተወዳጁ ሚንበር ቲቪ በዚህ ሰዓት ወደ እናንተ እየደረሰ ይገኛል። የእንግዳ ሰዓታችን ላይ ተገኝተናል።
አዎ፣ ዛሬ እንዲሁ የተለያዩ እንግዶችን እየጋበዝን እስከ ዛሬም ቆይታ አድርገናል። የስልጤ አካባቢ ሀሪማዎች ይመለከታቸዋል ብለን የምናምንባቸውን እንግዶችን ስንጋብዝ ቆይተናል። እንግዲህ መሻይኾችንም ወጣቶችንም በታሪክ ደረጃ ጥናት ያደረጉትን እዛ አካባቢ የጋበዝን ቆይተናል። ዛሬ ደግሞ ለየት ያለ እንግዳ ፊት ለፊታችን አሉ። እስኪ እንግዳችን ራስህን ከማስተዋወቅ እንጀምርና ስለ ስልጤ ሀሪማዎች በተወሰነ መልኩ ቆይታ እናደርጋለን ኢንሻአላህ።
ስሜ ሸምስ ዩሱፍ እባላለሁ። ሸምስ ዩሱፍ ሁሴን እባላለሁ። ያው የተወለድኩት ያው እዛው ስልጤ ዞን ላይ ላንፉሮ ወረዳ የሚባል ቦታ ላይ ነው። እንግዲህ እዛ አካባቢ ባለው በነበረው ነባራዊ ሁኔታ ከመድረሳ ነው እንግዲህ እኛ አጠገባችን ቅርብ ቦታም በአካባቢያችን ቅርብ ቦታ ትምህርት ቤት የነበረ ቢሆንም ወላጆቻችን የነበረው እኛም እድሜ ከያየ ነው የኢማኑ እንትኑ ልዩነት ትንሽ ለራሴም ግርም ይለኛል። አሁን ወላጆቼ የኔ ለአባቴም ለእናቴም የመጀመሪያ ልጅ ነኝ። ግን ቀድሜ ብቸኝነት ምን ምን ሳያሳስባቸው የገዛ የስራ ሳያሳስባቸው ወደ ቁርአን መሄድ አለበት ቃል ገብቻለሁ ብሎ ነው ያለው አባቴ። ቀጥታ ወደ ቅርአት ገባሁኝ ወደ ቁርአኑ እና ሼህ አላህ ይርሐማቸው ሼህ ከድር ይዛቦ ይባላሉ። በሰፈራችን የነበሩ ያስቀሩን ኡስታዛችን። መጀመሪያ ላይ ያው እንደ ማንኛውም ደረሳ በፊደሎቹ ጀምረናል። ግን ያው ከጊዜ በኋላ ግን እየጻፍን ነው የቀራ ነው። በለውሁ ላይ ብዙ ጊዜ ከፍ ያለውን የበታችሁን እያስቀራን እኛን ደግሞ እያስቀሩን ከዛ በኋላ ጊዜ በኋላ ቢያንስ ግማሽ 30 ጁዝ ግማሹን ከቀራሁኝ በኋላ ራሴ እየጻፍኩ ወደ መቅራቱ ነው የገባሁት። በዛ መልክ አድርገን ጨረስን።
ቁርአን ስለማታገኙ ነው የምትጽፉት ወይንስ እንትንን ኸጥን ለመማር ነው?
እንትኑም አለ ኸጥ የመማር አንዱ የኸጥ ችሎታም እስከ መመዘን የነበረበት ሁኔታ አለ። እጥረቱም ግን አለ የቁርአኑ። አሁን እኔ አስታውሳለሁ ከቢያንስ ቁርአን አከተመ መባል ደረጃ ስደርስ ሙሉ ቁርአን ከነ መያዣዋ ጭምር 30 ጁዝ የተጻፈ በእንትን እንትኑ ተገዝቶልኝ መጣ ከሌላ ሀገር ማለት ነው። ሌላ አንድ ዘመዳችን አንድ እየቀራ ነው እንዲህ ምናምን አሉና ይዘውልኝ መጡ። እዛ አካባቢ ባሉት ወይ አንድ ጁዝ ነው የምናገኘው፣ ከዛ ትንሾቹ እንጂ ሙሉ ሙሉን አናገኝም። ይበልጥ access ኡ ደግሞ ያኛው እንትኑ ስላለ እየጻፍን መቅራቱ ላይ ይበልጥ ትኩረት ይደረጋል። ግን አሁን በአሁን ጊዜ እንትኑ ይስፋፋ እንጂ ቁርአኑ በደንብ ይኑር እንጂ እዛ ሰዓት እጥረቱ አለ። ቢኖርም እጥረቱ አለ። ትልቆች ሰዎች ወይም ደግሞ ታበላሹታላችሁ እንደፈለግን ስለማያገኙ ኡስታዞቻችን ትቀዱታላችሁ በሚልም ጭምር ያለችዋን save የማድረጉ ነገር ነበረ ጊዜው ማለት ነው።
ስለዚህ አሁን በደረስነት ሀያት አለ ማለት ነው። እንግዲህ በደረስነት ሀያት ደግሞ ያሳለፈ ሰው ጋር ብዙ የምናነሳቸው ነገሮች በእርግጠኝነት ይኖሩናል። ምናልባት በስንት አካባቢ ይሆናል ደረስነት የጀመርከው አመቱ?
1970 እንትን አልኩኝ ተወለድኩኝ ወደ 76 76 በቃ 77 በዛ ጊዜ።
የት የት ሀሪማዎች አሁን ፕሮግራሙን ካስማ አራትን አይተሃል? እስካሁን የተላለፉትን?
በደንብ ነው የምከታተለው። ከዚህ የበለጠ ነገር ለኔ የለም። ህመሜ ነው፣ አንድ ህመሜ የነበረ ነገር ነው። ህመሜን መታችሁ ስትኮረኩሩት እናንተ ስትሉት እየሄድኩም በሄድኩበትም ጊዜ የማያለው በአሁኑ ሰዓት እንዴት ናቸው የሚለውም ነገር መሰረት ስለሆነ የማየው ነገር ስላለ አንድም ቀን አምልጦኛል ብዬ አላስብም። እኔ ከቀራሁባቸው ያው ሼህ ከድር ይዛቦ አላህ ይርሐማቸው ሞቱ። እሳቸው ቁርአን ከቀራሁኝ በኋላ already ወደ ፍቅሁ ለመግባት ወደ እዛ አካባቢ በነበሩ ሻህ ነጌቦ ይባላሉ፣ አሁንም አሉ። እሳቸው ጋራ ቁርአኑንም ደጋግመን ሶስት አራት ጊዜ ማክተም ስላለብን perfect መሆን ስላለብን ደጋግመን እንቀራለን። ስለዚህ እሱንም እንደዛ አይነት ጎን ለጎን ሰፊናውን እንጀምራለን። በእሳቸው ጀመርኩኝ። ከዛ በኋላ ምስራቅ ስልጤ የሚባል ቦታ አለ። የጎቶ ሸክ ይባላሉ፣ ሻህ ሀሰን ይባላሉ። አላህ ይርሐማቸው፣ እሳቸውም ሞተዋል አሁን። እና እዛ ሄጄ ሰፊናውን መጀመሪያ ጨርሻለሁ። ሹጃ ነው የጀመርኩት። ሹጃ ጀመርኩኝ። እዛ ሹጃ ባፈደል ግማሽ አደረግኩኝ። አሁንም ማድርበት ቦታ ቀሪያ ይባላል። ማድርበት ቦታ አካባቢ አሁን የጦራ ከተማ ኢማም ናቸው፣ ሼህ ኢብራሂም አሉ። ሼህ ኢብራሂም አደም ከእሳቸውም ጋር እንደዚሁም እሳቸውም እያገዙኝ ቀን ቀን እዛ ውዬ እመጣለሁ። ማታ ማታ ደግሞ ከደሳቸው ጋር እየሆንኩኝ ሹጃ እስከ ባፈደል ግማሽ ቀራሁኝ። ከዛ በኋላ ወደ ዳሎቻ የሚባል አካባቢ ደግሞ ያው shift ታደርጋለህ። እንትን ካደረግክ በኋላ ሄጄ ይሄ ቦት ጎጎራ የሚባለው ቦታ ላይ የቦ ሼክ አሉ፣ ሸህ ሙስጠፋ ይባላሉ። እሳቸው መራቸው ሁላቸውም እየሄዱብን ነው እና እሳቸው እዛ ሄጄ ደግሞ እስከ ባፈድልን ጨርሼ ኡምዳ ከጀመርኩ በኋላ ነው 1984 ወደ አዲስ አበባ የመጣሁት።
ለምን ወደ አዲስ አበባ መጣ? ሰፈርን ለምን ማቋረጥ ፈለግ?
ግን ከዚህ በፊት አድዬ አሁን ማለት ያው በተወሰነ መልኩ ትንሽ ስለገባን ላንፍሮ አካባቢ ነው የተወለድኩት አለ። ከዛ ወደ ጦራ፣ ከዛ ደግሞ አሁን ወደ ማን ነበር ዳሎቻ መጣሁና ብዙ movement አለ ማለት ነው። በልጅነት እድሜ ምናምን ነውና እንዴት ነበር የምትቀሩት? አሁን ለምሳሌ ትልቅ ሰው ምናምን ሆነህ ስትሄድ ያው እንደፈለክ ለማድረግ ብዙ ነገር ይመቻል። በልጅ እድሜ ግን እንዴት ቀሪያ እያላችሁ ነው? እንዴት ነው?
ከጥያቄህ ላይ እንደውም እኔ በጣም የገረመኝን ነገር ላንሳ። Because እኛ አሁን እዚህ ወሎ አካባቢ ያለው የቂራአት የሚባለው system አጠቃላይ ይሄ ኒዛሙ በተወሰነ መልኩ ልዩነት አይተናል እና አንተ ያው ደረስነት ሆነህ ስላሳለፍክበትም ለምሳሌ አሁን እኛ አካባቢ ቀሪአ የምንለው ገብተን አሰላሙ አለይኩም ብለን ለምነን ነው የምንመጣው። በቃ የተለምኖ ነው የሚመጣው። እናንተ ጋር ቀሪአ የሚባለው እንግዲህ ብሄርንባቸው ሐሪማዎች ያየነው ቀሪአ የሚባለው ቀላቢ የምንለው ነው በእኛ ሀገር። ማለትም አንድ ሰው ቀላቢ ይዘህና ጧትና ማታ እየተመላለስክ ቀላቢ ትመገባለህ እንጂ ቃጤ ይዞ ቀሪአ የለም። እኛ ሀገር ደግሞ ሌላው በቀን ቀን ሲርብህ በጣም ሲርብህ ረብጥ ይባላል። ቋንቋው ራሱ ረብጥ ነው የምንለው። እናንተ ምን እንደምትሉት እንድትነግረኝ ፈልጌ ነው። ትሄድና ያው ብድግ አድርገው ጊዜ ምናምን ትልና ያው አለማመን ራሱን የቻለ ስርዓት አለው። ከዳና እንዲህ ብለን እንዲህ የሸኾቹ ደረሳን እንደው የተወጀዳችሁትን ተብሎ ትለምንና የተወጀዳቸውን የተገኘውን ይሰጡሃል። እንዲህ እንዲህ አይነት መሰል ኒዛሞች አሉ። እኛ ሀገር ላይ ደረሳ ሽርጥ ነው የሚለብሰው። ሱሪ መልበስ በጣም ነውር ነው። እኛ ሀገር የምለው ወሎ ተወላጅ ስለሆንኩ ነው። ሱሪ አይለበስም። ሼኹ ጀለቢያ ሊለብሱ ይችላሉ። እንደዛ አይነት ነገሮች አሉ እና እናንተ ሀገር ላይ ግን ሱሪ ለብሰው አይተናል። እነዚህን ነገሮች እስኪ በሆነ መልኩ እንዴት እንደሆነ ትንሽ እስኪ ያስረዳል።
እንትኑን ከመጨረሻው ጥያቄ ላይ እንትን ልብል ልነሳና ሱሪ ያው ተለምዶ ሆኗል። በቃ የተለመደ ነገር ሆኗል። እዛ አካባቢ በፊት ያው ቁምጣም የተደረገ ስራዎች የሚሰሩበት ሁኔታ ነበረ፣ ነዋሪው ህዝብ ማለት ነው። በአሁኑ ሰዓት ግን ያው ሱሪ ነው የሚደረገው። ሱሪ ነው። በእኛም ጊዜ አሁን አቡጀዲ የሚባል የሚሰፋ ነገር ነበረ። እንደ አቅምህ ይሄ ቢጃማዎቹ ምናምን ነገር አለ። ለምሳሌ ከተማ ላይ ለእንትን የምትጠቀማቸውን እኛ already ለቀን እንለብሰዋለን። እንትን ግን የምናሸርጠው ነገር ግን ከላይ የምንደርባቸው ነሻሎች ምናምን ነገሮች ያገኘነውን ያክል ነበረ። እሱን አድርገን ነው ለብሰን ስንንቀሳቀስ የነበረው። ሌላው በእንትኑ ላይ ሲርበን አዎ ወጥተን እንጦልባለን። መጦልብ ነው የሚባለው።
ጠለብ ነው የሚባለው።
ጠለብ ነው የሚባለው። Already ምግብ ፍለጋ ከሚለው ጠለብ የሚለውን ከሚለው ነገር ነው ሰደውና በቃ ጦልባን ጦልባ መጫን ያመጫን እየተባለ በቃ መጦለብ ነው የሚባለው። እንሄደን ከሄድን በኋላ አሁን አስታውሳለሁ በእንትን ላለነጎነማን ላላህ ቀን ይሆናችኋል ስጡን፣ ሰላም አለይኩም ይባላል። ለማንኳኳት ያን ያክል ብረት በር ምናምን ነገር ስላልሆነ እንትኖቹ
አሁን ከተማ ከተማ አካባቢ እንዲህ አይነት ነገር አስተውለናል። ያንኳኳሉ በር። በእኛ ሀገር ማንኳኳት ነውር ነው። የቆሎ ተማሪ ናቸው የሚያንኳኩት ነው የሚባለው። ያንኳኩና የቆሎ ተማሪ ከዛ ስለ ምናምን ስለ ምናምን ብለው እንትን ደረሳ በጣም ነውር ነው ማንኳኳት። እና አሁን ከተማ አካባቢ ደሴ ያስተውያል። ለምሳሌ ያንኳኩና ስትሄድ ሰላም አለይኩም ይለዋል እና ያለመድከው ነገር ስለሆነ እንትን ያደርጋል። እናንተም ጋር ሰላም አለይኩም
እንደዛ ነው፣ ሰላም አለይኩም ነው የሚባለው። አንደኛ ለምሳሌ ለማንኳኳት ነውር ይሁን አይሁን የሚለው ነገር የዛኔ በሮቹ ያን ያክል እንትን ስላልሆኑ አጠገቡ ደርሰን ነው የምንቆመው። ከተዘጋ already ሰው የለም። ክፍት ግን ከሆነ ሰው አለ ማለት ነው ውስጥ ላይ። አንገባምም ለመግባት ምናምን አንሞክርም። በር ላይ እንቆምና ነው እንደዛ የምንለው። እና ምሳሌ ሲጠየቅም ምን ይባል ነበረ? ቡጦንኩ የሚባልም ለምሳሌ ሰው ይበልጥ አዝኖ እንዲሰጥህ ወላጅ የለኝም ወይ ለምሳሌ ወይ እናቴ ሞታለች ወይ አባቴ ሞታለች። አሁን ይሄንን የሞተባቸው ሰዎች ልጆች ሲያደርጉት የነበረውን ነገር ያላቸውም ደግሞ ልጅነቱ ስላለና መልእክቱን በደንብ ባለመረዳት ውሸትነቱንም ሐራምነቱንም ባለ እንትን ባለማድረግ ሁሉም ይለው ነበረ። ምክንያቱም ይበልጥ እንደዛ ስትል ሰው አዎ የመስጠት የማግኘት እንትንህ ይጨምራል፣ opportunity ስለሚጨምር
ያው የቲም ነኝ normal ያው እንትን እኮ ከወላጅም ርቀህ ስለምትኖር ዩትማ ስሜቱም ሊሰማህ ይችላል። ያው ቢኖሩም ግን አንተ የምትኖረው ሌላ ቦታ ሐሪማ ላይ ሊሆን ይችላል። እሱ ተብሪራት ለማቅረብ ሳይሆን ዞሮ ዞሮ ልጅነት ነው አንተ እንዳልከውና ምናልባት ወንድም ሸምሱ በደረስነት ወንድም ሸምስ በደረስነትህ ያጋጠመ የሚያስቅ ወይም ደግሞ በጣም ኹሹን አሁን ችግር የሚያሳዝን ነገር ካለህ እስኪ እንደው።
እንትን አንድ ማስታውሰው ነገር አለ። ያው እንግዲህ የልጅነት ነገር ሆነና እዛኔ እየቀራን እያለ አንድ ትንሽ በኔ ወራቅ የሚባል ልጅ፣ ትንሽ በጉልበት ከኔ ከፍ የሚል ልጅ አለ። ሁሌ አሁን ሻስን ያልኳችሁ ኡስታዛችን ከጉቶ እኔ ከላኩኝ ቦታ ላይ መጥተው ነው እኛ ሰፈራውን ቁጭ ብለው በጭቃቄ ሸክ እየቀሩ፣ እኛ ሰፈር ቁጭ ብለው፣ እኛ ቀሪያ መስጊድ አለ፣ እዛ መስጊድ አርፈው ነው ሌላው ሰው እየቀለባቸው እየኖሩ የነበረው። እና እሳቸው እዚህ መጥተው ይዘዋቸው መጡ ልጆች አሉ። ያ ወራቂ ያልኳቸው ልጅ ግን የጎረቤቴ ልጅ፣ እዛው ሰፈሬ ልጅ ስለሆነ እኔና እሱ ሁሌ በቃ እንጣላለን እና ይመታኛል። እና ብዙ ጊዜ እንደዛ ሲያደርገኝ አንድ ቀን በሆነ ነገር የተነሳ መታኝና ከዛ ምርር ብሎኝ እየሮጥኩኝ ወዴት፣ በጣም እየጮኩኝ ደግሞ ወዴት ሄድኩኝ? ወደ እናቴ ቤት ሄድኩኝ። ወደ እናቴ ጋር ሄድኩኝና እናቴ እየጮኩ መሆኑን እንድትሰማ አደረግኳትና ከዛ በኋላ እኔ መሮኛል፣ በቃ ውሃ ውስጥ ነው መገባው ምናምን እያልኩኝ እየጮኩኝ በቃ ወደ ገደል ምናምን ነገር እየሮጥኩ ሄድኩኝ። ከዛ እሷ ልጄ ምን ሆነ ምናምን ብላ ከኋላ መሮጥ ጀመረች እየተከተለች፣ ደንግጣ ማለት ነው። ከዛ ደንግጣ ከዛ እኔ እያለቀስኩ እየሮጥኩ ነው። ሳይ ደግሞ የኔ ልጅነት ሩጫ ስላለ ልደርስብኝ አልቻለችም። ዘመን ብትለኝ እኮ ተመልሼ ልመጣ ነው፣ አልገባም ወደ ሳይ ደግሞ ደርሳብኝ ይዛኝ ልታባብለኝ ወይም ሄዳ እንዴት ልጄ እንደዚህ ያደርግብኛል ልትል አይደለም። ስለዚህ ሩጫዬን ቀነስኩት። ቀነስኩትና ደርሳ ያዘችኝ እሷ። እዛ ከያዘችኝ በኋላ በቃ አባብላ ምን ብላ እኔም እየቀወጥኩት ከዛ ወደ ኡስታዛችን ጋር ይዛኝ መጣችና እኔ ሁል ጊዜ ነው የሚመታው ወራቂ፣ ለምን እንደዚህ የሚያደርገው? አባቱም ተጠርቶ መምጣት አለበት። ስለዚህ እስከ መቼ ድረስ ነው? ይበልጠዋል፣ በአመት 2 አመት የሚበልጠው ልጅ ነው፣ ለምን ይሆናል ተባለና አዎ በቃ ነገሩ ከፍ አለ።
ለምን ልጄን ይመታል?
ከዛ በኋላ እልባት አገኘ ነገሩ።
የሚገርም ነው። ቅድም ያነሳኋትን ጥያቄ ደግሜ ላንሳለ። ሰው ሰፈር ወጥቶ ቁርአን እየቀራ ፊቅህ እየተማረ እንዴት ከተማ ትዝ ይለዋል? ለምን ወደ ከተማ መምጣት ፈለግ? አሁን ላይ already ከዛ በኋላ ከተማ ላይ ተምረህ በ management እንደተመረክም ቅድም ነግረኸኛል። እና ለምን ወጣ? ከዛስ በኋላ እንደው ስለነዚህ ሀሪማዎች ምን ታስባለህ?
ብዙ ጊዜ ከመጀመሪያው ስነሳ ወደ ከተማ መምጣቱ የሚመጣው ከምሰማው ነገር ነው። ጀማል የሚባል ልጅ አብሮ ነው አሁን በሻሲን ይቀራ የነበረ ልጅ፣ እኔ ጎቶ በሚባል ቦታ እያለው ከአንድ ጓደኛው ጋር አዲስ አበባ ሄደዋል፣ ሸዋ ሄዳ ነው ምናምን ነገር የሚል ነገር ሰማን። ለካ already የመንቀሳቀሱ ነገር ከአካባቢ እዛ አካባቢ ስለምንንቀሳቀስ መደፋፈር አምጥተናል። Already እንትናችንም ትንሽ ከፍ እያለ መጥቷል እና ሄዷል የሚባል ነገር ሰማው። ከዛ በኋላ ከሆነ ጊዜ በኋላ እንደውም ለምን አትመጣም፣ ማጠያቄን ሲሰማ ጊዜ ለምን አትመጣም ምናምን የሚል ነገር አመጣ። ከዛ በኋላ እኔ አወሰወሰኝ በቃ።
ወሰወሰ።
ከዛ እዛም ተኪዶ አሁን ሌላ ነገር አይደለም አላማው፣ በኋላ እንትን አድርጓል። ትክክለኛ ነገር ተገቢ ነገር ነው። አላማዬም በቃ ስለዚህ እዚህ የነበረው ቅርአት እዛም ብሄድ እቀጥላለሁ ብዬ ነው ወደ ምነት የተመጣው። ብዙዎቹ ደግሞ የኛ ማህበረሰብ አብዛኛውን ደግሞ ትልቅ ባለሀብቶችም አይታችኋቸው ከሆነ ገጥሟቸው ከሆነ የቀሩ ናቸው። ይሄ የሚያሳየው ምንድን ነው? ከዚህ ቅራት ተነስቶ ወደዚህ የመምጣት ሀገር የመምጣትና ከዛ በኋላ ወደ ንግዱ ዓለምና ወደ ተለያዩ ነገሮች የመግባቱ ነገር opportunity ሰፊ ሆኖ ነው።
ዱንያንም አኼራንም በተመሳሳይ
ይዘው የማስኬዱ ነገር አለ። እኔ check ባደረጉት ያክል ብዙዎቹ በቃ already ገጠር ላይ ቀርተው ቀርተው የመጡ ናቸው። እንትኑንም የትምህርት እንትኑም የግንዛቤውን እንትን አስፍቶላቸዋል። ስለዚህ ሰፈር መውጣት መጓዝና እንግዲህ እልፍ ሲሉ አላፍ ያገኛሉ እንደሚባለው ያንን እንትን ይዘውት ተንቀሳቅሰው መጥተዋል ማለት ነው። እኔም በዚህ ሁኔታ 84 ላይ እንዴ ጀማል እዛ አለ ምናምን ብዬ ማንም ዘመድ ምናምን አንድ ስልክ የለ ምን የለ ምንም አውቀው ነገር የለም። በቃ መንገድ ላይ ስመጣ እንደውም ወደ አዲስ አበባ መኪና ውስጥ ያገኘች ሴትዮ አምጥታ አሳደረችኝ። በቃ ዱርዬ እንትን ልትሆን እንዴ ዝም ብላ አዲስ አበባ ትሄዳለህ ምናምን ብላ አምጥታ አሳደረችኝ። ከዛ በኋላ በማግስቱ አንዋር መስጂድ አደረሰችኝ። አንዋር መስጂድ እነዛን ሌሎቹን ጓደኞችም ጭምር የነበሩ ኡስታዞቻችንም ጭምር የነበሩ ጭምር አገኘን። ከእነሱ ጋራ እየቀራን ምን እያልን ቀጠልን።
በጣም ጥሩ። እስኪ እንደው አሁን ያስባሉ አሁን በጦለብ አዲስ ነገር ያገኘን ይመስለኛል። እኛ አካባቢ ያው ቀሪያ የምንለው ወይ ደግሞ
ረብጥ፣ የቀኑ ረብጥ ይባላል። በነገር ላይ ሚፍታህ እሱ ነውር ነው፣ ነውር ነው። እሱ ምንድነው መሰለህ የምታደርገው፣ ይህም ብዙ ጊዜ በእኛ ሀገር እንትን ሀሪማ ነውር ነው ቀን ቀን መጠየቅ ወይም ረብጥ። ረብጥም ብዙ ጊዜ የሚጠቀሙት ማሽ የሚባሉት ናቸው። ማሾች፣ ማሽ ታውቃላችሁ እናንተ? አታውቁም? ማሽ ጀለፍ አታውቁም? ጅምያ አታውቁም?
እንደየ አካባቢ ባየ
ይለያያል፣ ይለያያል። እና ማሾች ናቸው። ወይም ደግሞ ይሄ ጀለፉ፣ ጀለፍ ማለት በትክክል ቅርአት የሚቀራ ነው። ማሽ ማለት ደግሞ ከሀገር ሀገር ጡል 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 የሚል ቂርአት ላይ ብዙ ያልሆነ ግን ደረሳ ሰደቃ የሚያሯሩጠው ምናምን ማሽ ይባላል በእኛ ሀገር ቋንቋ። ጀለፍ የሚባለው ግን ወይም ሚሚያ ይባላል። ያኛው ሚሚያ ማለት በከተማ አራዳ እንደማለት ነው በከተማ ቋንቋ። ይሄኛው ጀለፍ ይባላል። ጀለፍ normal ኡ ውስጡ ዛሂሩ ነው እንጂ አዛብ ውስጡ ረህማ ነው ያለው። ጀለፍ ስያሜው ስድብ ይመስላል፣ ግን በደረሳ ቋንቋ ጀለፍ ካለ አንተ ቂርአት የምትቀራ እንደማለት ነው። እኛ ጋር አገር ለሀገር የማትሄድ ስልጣኔ የሌለህ እንደማለት ነው እነሱ የሚሉት። ግን አስሉ ግን ጀለፉ ነው ትክክለኛ ቂርአት ላይ ያለውና ወይ እነሱ ረብጡን እንትን ይረብጣሉ። ያው ማንም ስለማይገድባቸው ሼክም ስለማይናገራቸው አንዱ ሼክ ቢቆጣቸው ሌላ ሼክ ጋር ይሄዳሉ። ችግር የለባ ቂርአት ላይ አስለን ብዙም አይደሉም። ደወይ መውሊድ ይኖራል። በመውሊድ ጊዜ ይሄዳሉ፣ መሽረብ ይላሉ። ዳና የሆነ መውሊድ ይኖራል፣ እዛ ይሄዳሉ፣ ይረባብሻሉ ምናምን በቃ ራሱን የቻለ መንዙማ አላቸው ምናምን። እነዚህ ማሽ ይባላሉ። ሌላው ግን ይሄ ጀለፉ የኛ ቢጤው ደረሳ የምትለው normal ደረሳው ግን ከሀገር ሀገር ለምሳሌ ሲሄድ በጣም ይርበዋል። ያኔ ረብጥ ይገባል። አየህ እንጂ trend ተደርጎ አይገባም። ከሆነ ሸኾቹ ከሰሙሪ ነው የሚሉት በጣም እስከ መባረር ደረጃ ያደርሳል።
ቀሪያ የሚባለው
ጧትና ማታ ነው።
ለምሳሌ ወደ በር
በነገራችን ላይ አንድ ጥያቄ ብቻ ልጠይቅ ሚፍቱዬ፣ ምክንያቱም ይሄ culture ኡን adapt ማድረግ ስላለብን ነው። ለምሳሌ ቀሪያ ስትገቡ ሱሪ ነው የተለበሰው አይደል? ከላይ የምትለብሱት ነገር አለ?
ኮፍያ አለ። አሁን ቅድም ያልኩ ደግሞ የምናሸርጣት ነገር አለች። ኮፍያ
እሷን አንገት ላይ ነው ጣል የሚደረገው ወይንስ በደንብ እስከዚህ ይለበሳል?
ብዙ ጊዜ ልጅ ከሆንክ ችግር የለውም። ልጅ ከሆንክ ብዙ ጊዜ ነው ነጭ ኮፍያ አለች፣ በእጅ ራሱ ምንሰፋት ሁሉ ነበረች። እሷን ልጆች እሷን ነው የሚያደርጓት። ከከፍ እያልክ ስትሄድ ነው ይበልጥ መከናነብና መከበርም ስላለብህ ሻልም ይሁን አማይማውን ወደ ማድረግ የምትመጣው።
አሁን አጅነቢ ላለማየት አሁን ሰሜኑ ላይ አሁን ያሉ ደረሶች፣ እኔም ደረሳ ስለሆንኩ ነው በዚህ ልክ ማወራ። ለማንኛውም እና እንዲህ ከላይ መልበስ አለብህ ግዴታ ነው። ቀሪያ ስትገባ በተለይ ይሄ የራስ ቆብህ ያለምንም ኮፍያ ያለምንም እንትን ፋሲቅ ነው የምትባለው በእኛ ሀገር። አየህ ምን ያህል culture ልዩነት እንዳለ ነው። ሱሪ ከለበስክ ፋሲቅ ነው የምትባለው እና እናንተም አካባቢ ይሄ በሆነ መንገድ ይገለጻል ወይ ኮፍያ በማድረግ ወይ የሆነ ሻል በማድረግ ይገለጻል ማለት ምልክት ሊኖርህ ይገባል።
ምልክት ሊኖር ይገባል።
ጀዛከላ ኸይር። እስኪ ስለ ደረስነት አወራን። በጣም ጥሩ ጥሩ ቆይታዎች አድርገናል። ጊዜ ቢኖር ኖሮ ከዚህ በላይ በተጨዋወትን ደስ ይለን ነበር። ግን እነዚህ ሐሪማዎች ወደፊት በጣም ብዙዎቹ ደክመዋል፣ እኛም እንዳየናቸው አንተም እንደኖርክባቸው የድሮና ያሁኑ አንድ አይደለም እና ምን ቢደረግ ይሻላል? አንተ እንደ ስልጤ አካባቢ ተወላጅ አሁን ላይ በደረስነት እንዳለፍ ጉዳዩ እንደሚያሳስበው ሰው ምን እናደርግላቸው ወደፊት?
ጥሩ፣ እንግዲህ ከዚህ በፊት ቅድም እንዳልኩት መጀመሪያ አካባቢ ማህበረሰቡም የሆነ እንደ መንግስት ከላይ ያለው ነገሮች ወደ ትምህርት የማንገፋበት እንድንሄድ የማይደረግበት ሁኔታ ነበረ። አንደኛው ክፍተት ሆኖ መጣ፣ አሁን ላለንበት ማህበረሰብ ጭምር ችግር። ከዛ በኋላ ደግሞ ትምህርቱን መማርና ቅራቱ አንድ ላይ ሲመጣ፣ በሌላ አይነት ፍረጃ ተገባና ወደ አክራሪ ነህ እንደዚህ የሚል ነገር ተመጥቶ ከዚህ በነበረው ነገር ላይ ሁለቱን አብረን እያያዝን እንዳንሄድ አድርገውናል። በዚህ ዘመን ግን ማንኛውም ሙስሊም ሁለቱን መያዝ መቻል ይኖርበታል። ሁለቱን አብሮ ካላያያዘ በስተቀረ ድክመቱ መሸፈን ያለበትን እንትን ችግሩን ሊፈታው አይችልም። ለነዚህ መድረሳዎችም ወይም ደግሞ ሀሪማዎች እንዴት መቀጠል አለባቸው፣ ምን መደረግ አለበት የሚለውም ነገር ላይ ከዚህ ጋር የተያያዘ ይያያዛል ብዬ ስለማመን ነው። ምክንያቱም አሁን አያይታቸው ከሆኑ እነዛ ያየናቸው ሀሪማዎች በጠቅላላ ብዙዎቹ ተተኪ አላፈሩም። ልጆቻቸው ወይም በአግባቡ እንደነሱ የሚቀጥሉ ሆነው በዚህ መልክ shape አልተደረጉም፣ እንዲቀጥሉ አልተደረገም። ያ አንዱ ድክመታችን ሆኗል። ብዙዎቹ ሲሞቱ ከዛ በኋላ አሁን ያለው ሁኔታ እስከ መዘጋትና እስከ መበታተን ደረሶቹ እስከ መበታተን ነው የሄደው። አሁን ግን ቀጣይ ግን መሆን አለበት ብዬ የማስበው በአሁኑ ሰዓት ትምህርት ቤት ልጆች ካልገቡ አያስቀምጥም። እንደ መንግስትም የወረዳ አመራሮች ስርዓቶች እንደ በፊቱ ክፍተት የለውም፣ ይከታተላል። በየቤቱ ጭምር ነው መጥቶ ማይማር ልጅ መገኘት የለበትም ብሎ ይዞ በሚሄደው። ስለዚህ ያለው አማራጭ መማር ባለባቸው ሰዓት ይማራሉ። ከዛ በኋላ ግን መሻይኮቹ ኖሮ ቅዳሜና እሁድም ይሁን ከ10 ሰዓት በኋላ ከትምህርትም በኋላ ቢሆን ቅርአቱ የሚቀጥልበትን መፍትሄ ካልፈለግን በስተቀረ ከታች ያለው ከስር ያለው ነገር እየተበላሸ ነው። እንግዲህ ማንኛውም ዛፍ ከስር ያለው ነገር ከተበላሸ ወደ መገንደስ ነው የምንመጣው፣ ወደዛ ነው እየሄድን ያለ ነው። ስለዚህ ያ እንዳይሆን ሁለቱንም አያይዞ የሚሄድበትን ነገር በተለይ በአሁኑ ሰዓት ይሄ እናንተ ፕሮግራም አላህ ጀዛችሁን ይክፈላችሁና ከመጣ በኋላ ብዙዎቹን ያለብንን ኖሮን ሳይኖረን ቀርቶ ስንጨነቅ የነበረ ሰዎች እኛንም ኮርኩሮን ይበልጥ ወዴት እያመራን እንደሆነ እንድንጨነቅ አድርጎናል። አቅሙ ደግሞ financial ያላቸው ወንድሞቻችን አሉ። እነሱ ደግሞ እውቀቱም ያላቸው አሉ። እነሱ ተቀናጅቶ ዘለቄታ ባለው መልኩ መድረሳዎች እየታደሱ ከዛ እንደ ደሞዝም ለምሳሌ እንደ ድሮ መጦለብና ሄደህ ለምነህ መብላት አስፈላጊ ላይሆን ይችላል። አዎ። ስለዚህ ከቻሉ ከተማ አካባቢ ከሆነ እየነገዱም በአንድ በኩል ቅርአቱን የሚቀጥሉበትን አቅም ያለው ማህበረሰብ እንደሆነ፣ ለዲኑ ወደኋላ የማይል ማህበረሰብ እንደሆነ እናውቃለን። ያንን ግን አገናኝቶና አቀናጅቶ ወደ ስራ እንዲገባ የማድረጉ ነገር ላይ ነው መበርታት የሚያስፈልገው። እና እነዚህ ደረሳዎቹም ደግሞ ገጠሩ ላይ ባሉ ደረሳዎች ሲማሩ ቀን ሲማሩ ማታ እንዲቀሩ፣ ከዛ ደግሞ ማህበረሰቡ ራሱ መሬት ያዘጋጃል ይሰጣልን። በፊት እያረሱ እንዲጠቀሙ ሲያደርግ ነው የነበረው። ምክንያቱም ምንድነው ጠንካራው ሙስሊም ከደካማው የተሻለ ነው። በዱንያም ቢሆን አንተ የሆነ እንትኑ ካለ ከፈርዱ ሰላት በኋላ ከስብ ሐላል ከስብ ፈርድ ነው። ስለዚህ ያንን መከሰብ ችለው አቅማቸው እነሱም የሚያጎለብቱበትን መንገድ ፈልጎ አያይዘው እንዲሄዱ የማድረጉ ነገር ላይ በተለይ አቅሙ ፋይናንሱ አቅሙ ያላቸው ሰዎች አሉ። ይህንን ደግሞ ሊተገብሩ የሚችሉ ትርፍ ጊዜ ኖሯቸው፣ እውቀቱ ኖሯቸው፣ ስሜቱ ኖሯቸው ያሉ ሰዎች አሉ። ያንን አቀናጅቶ መሄዱ ላይ አዎ ማህበረሰቡ በቃ ከምንም ነገር በላይ ይሄ ሁሉንም የስልጤ ማህበረሰብ ሆነ ሌላውን ኢትዮጵያዊ ሙስሊም ሊያሳስበው የሚገባ ጉዳይ ነው። ይሄን ነው።
ቅድም ሲያነሳ እንደነበረው ወንድም ሸምስ በጣም ብዙ ነጋዴዎች ብታይ በዕልማቸው የተወሰነ የገፉ ናቸው እያለ ነበር። ለዛ ደግሞ base የሆኑት እነዚህ የገጠር የዕልም አካላት ናቸው። አሁን ከዚህ ሲያነሳቸው የነበሩ ሀሳቦች በተለይ በዋነኝነት እንደ ዋና መፍትሄ ሊሆኑ የሚችሉት ሀሪማዎች exist አድርገው በስም ማጥፋት በሌሎች ነገሮችም ተማሪዎች የተበተኑባቸው ነው። አሁን ግን እስቲ ሀሪማዎቹ ራሱ አብዛኞቹ already ተተኪ የላቸውም። እነሱን ተተኪ ማፍራት ያስፈልጋል። ከተተኪ ደግሞ ካለም በኋላ መሰረተ ልማት ደግሞ የላቸውም። ከዛ በኋላ የሚያስፈልጉ ነገሮች ናቸው። ድሮ በነበረው ነገር አሁን በፊት ስትማርበት የነበረው ትምህርት ቤትና አሁን እኮ የምንማርበት እኮ አንድ አይደለም።
ቀጥል ማለት
በጣም ብዙ ነገር update አድርጓል። ብዙ ነገር ተቀይሯል። ስለዚህ ያንን ማስተካከል ያስፈልጋል። ለዚህ ደግሞ ሌላ ሰው አይደለም ማየት ያለብን፣ ራሱ የአካባቢው ማህበረሰብ አቅም ያለው ሰው በአቅሙ፣ ይህን በማስተባበር የሚችል ሰው ደግሞ በማስተባበር፣ የግንባታ የሚችል ሰው በግንባታ፣ ማስተማር የሚችል curriculum መቅረጽ የሚችል በ curriculum፣ እንደዚህ ነገሮችን በመተባበር የህብረት ስራ በመስራት እነዚህን የዕልም አካላት ድጋሚ ማድረግ ማለት እስላምን ዞሮ ዞሮ እንደ አዲስ የሚያንሰራራ ማድረግ
ህያው እውነት መነጽር ማለት ነው። መነጽር ማለት ነው። ስለዚህ እዛ ላይ መበርታት ያስፈልጋል ነው። ጥሩ አድርጎ ገልጾታል እሱ።
በጣም ጥሩ። ክቡራትና ክቡራን ተመልካቾቻችን ከወንድም ሸምስ ጋር ያደረግነው ቆይታ በዚሁ ይጠናቀቃል። ከስልጤ ሐሪማዎች መካከል አንዱን ሐሪማ ተጋበዙልን። እኛ ተመልሰን እንገናኛለን። ሳትርቁ ጠብቁን።
ካስማ